ይህን ወንድማችንን ስትሰሚው ምን ተሰማሽ?
ሀቂቀተን እኔ ስሰማ ወላሂ እምባዬን መቆጣጠር ነው ያቃተኝ። ማለት ረሱላችን ሰለላሁ ዐለይሂ ወሰለም ሲነሱ ሰላዋት የምናወርደው ስንቶቻችንን በዚህ ሰዓት ማለት ነው። እሱ ግን በረሱል ሙሀባና የረሱልን ሀዲስ ሲናገር
إيه إني فاعل ذلك غدا إلا أن يشاء الله واذكر ربك إذا نسيت وقل عسى أن يهديني ربي لأقرب من هذا رشدا. ولبثوا في كهفهم 300 سنين وازدادوا 9 قل الله أعلم بما لبثوا له غيب السماوات والأرض أبصر به وأسمع. من ملة أبينا إبراهيم حنيفا مسلما. أسمع بهم وأبصر. حينما رسول الله صلى الله عليه وسلم في حجة الوداع قال الله تعالى الذين يبايعونك تحت الشجرة، فعلم وعلم ما في قلوبهم وأنزل السكينة عليهم وأسابهم فتحا قريبا ومغانم كثيرة. من هم الذين يرابطون رسول الله؟ إذ قال إذ هما في الغار إذ يقول لصاحبه لا تحزن إن الله معنا. إن الشيخ البصيري يقول فالصدق في الغار والصديق لم يرم وهم يقولون ما بالغار من أرم. ظنوا الحمام وظنوا العنكبوت على خير البرية لم تنسج ولم تحرم وقاية الله.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ውድ ቤተሰቦቼ ሰላም ጤና ይስጥልኝ፣ እንደምናላችሁ በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። የረበና ሰላምና እዝነት በእናንተ ላይ ይሁን። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያድርግልን። በእስር ቤት የሚገኙ ወገኖቻችንን ፈረጃውን ቅርብ ያደርግላቸው ኢንሻአላህ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ ደግሞ ሀቂቃ በጣም የሚገርም በጣም ልብ የሚነካ ነው። ሱብሓነላህ፣ ይህ ከኋላ የሰማችሁት ወንድማችን የአእምሮ ህመምተኛ ነው። ነገር ግን የአእምሮ ህመምተኛ አይመስልም እንደሰማችሁት። ሱብሓነላህ፣ አላህ ሱብሓነሁ ወተዓላ አፍያውን ይመልስለት፣ ዱዓ እናደርግለት ኢንሻአላህ። ለአላህ ሱብሓነሁ ወተዓላ የሚቸግረው ነገር የለምና። ሀቂቃ በጣም ነው የተገረምኩት። ሱብሓነላህ፣ የአእምሮ ህመምተኛ ሆኖ ሀዲስን እንደዚህ ሲናገር እኛስ ጤነኛ የተባልነው ለዲናችን ምን ያህል ቦታ ሰጥተናል? እውቀትን ምን ያህል እየፈለግን ነው? ለእውቀት ያለን ቦታ ምን ያህል ነው የሚለው ነገር ለሁላችንም ጥያቄ ሊሆን ይገባል። በዚሁ ዙሪያ ከዜድ ነኝ ከወደ ወሎ ጋር ቆይታ እናደርጋለን። አብራችሁን ቆዩ። አህለን ዜድዬ፣ ይህንን ወንድማችንን ስትሰሚ ምን ተሰማሽ? ምንስ የምታስተላልፊው መልእክት አለሽ?
ሀቂቀተን እኔ ስሰማ ወላሂ እምባዬን መቆጣጠር ነው ያቃተኝ። ማለት እኛ ዛሬ ተራሳችን ተአግላችን ሆነን ማለት ነው የረሱላችን ሰለላሁ ዐለይሂ ወሰለም ስም ሲነሳ ሰላዋት የማናወርደው ስንቶቻችንን? እኔም ራሴም እናንተም እስኪ ራሳችሁን ጠይቁ። እሱ ግን በዚህ ሁኔታ ላይ ሆኖ የሚናገረውን ሀዲስና ረሱል ያስተላለፉትን ሲናገር ሰማችሁት ማለት ነው። ሁላችንም አላህ ሱብሓነሁ ወተዓላ ሂዳያ ይስጠን። ሁላችንም አላህ ሂዳያ ይስጠን። በዚህ ሰዓት እኛ ማለት ነው እየመረጥን ያለነው ጭፈራን ነው። ወጣትነታችንን እየተጠቀምንበት አይደለም። ፋሽን እየተከተልን ያለነው። ስለ ዲናችን ብዙዎቻችን እየተገነዘብነው አይደለንም። እኔም አንቺም አንተም ማለት ነው። ግን የሚጠቅመንና ከኛ ጋር የሚቀረው ዋናው ትልቁ ነገር ዲናችን ማወቃችንና ዲናችን ላይ ጠንካራ መሆናችን ነው። ዱንያ ላይ በዛ ብንጨፍር በዚህ ብንዘል ከዱንያ ምንም ነገር ለኛ የሚጠቅመን ነገር የለም እና በዚህ ሰዓት ብዙ ፊትናዎች በዝተዋል። ራሳችንን ተዛ ቦታ ተቋቁመን መመለስ ራሱ ለእኛ ታላቅ አጅር አለውና እባካችሁ በዚህ ሰዓት በተለይ በቲክቶክ ላይ ብዙ ብዙ ወጣትነታቸውን የሚጠቀሙበት ጥሩ ትምህርቶችን የሚያስተላልፉ አሉ። ተዛ ደግሞ ሌሎቹ ቲክቶክ ላይ ታልጨፈራችሁ አትኖሩም የተባሉ ይመስላሉ።
ሀስቢ አላህ፣ አላህ ሂዳያ ይስጣቸው። ብዙዎቻችን ሂጃብ ለብሰን ማለት ነው፣ ሂጃብ ለብሰን ቲክቶክ ላይ የምንጨፍር ሙስሊሞች አለን። ስማችን ሙስሊም ነው፣ ተግባራችን ግን በጣም ነው የሚያሳፍረው። ሙስሊምን የሚያስጠራ አይደለም ማለት ነው። እና ከዚህ ከዚህ ቦታ እንቆጠብ እስኪ ሁላችንም። ይሄን ስንሰማ ይህን ሰውዬ በዚህ ሁኔታ ላይ ሆኖ ይሄን ሁሉ ሲናገር፣ የረሱላችን መሀባ፣ የረሱላችን ውዴታ ሀዲሶችን ሲናገር በቃ እሱ የአእምሮ ህመምተኛ ብለነዋል። እኛ ግን በዚህ ሰዓት የአእምሮ ህመምተኛ የሆነው እኛ ጤነኞቹ ነን። ማሰብ ማሰላሰል እየቻል የምናሰላስለው መጥፎ ነገር ነው የምንለው፣ የምንከታተለው ለእኛ የማይጠቅመን ቦታ ላይ ነው። እሱ ግን በዚህ ደረጃ ሆኖ ስለ ዲኑ ማሻአላህ ስለ ሀዲስ ስለ ቁርአን ሲናገር እስኪ ምን ተሰማችሁ? ሁላችሁም የተሰማችሁን ያው እንግዲህ በ comment ማወቅ እፈልጋለሁ። እኔ ሀቂቀትን ስሰማውን መቆጣጠር አልቻልኩም ማለት ነው። ማለት ሁኔታው ያለው ሁኔታ ያለንበት ሁኔታ ራሳችንን ስንገመግመው የሚሰማን ስሜት፣ ዱንያ ዘላለማዊ መስላን የምንኖር ሰዎች ነን። ግን ዱንያ በደቂቃ በሰከንድ የምንሰናበታት ዱንያ ጠፊና ቀሪ ዓለም ናት ማለት ነው። እና አላህ ሂዳያ ይስጠን ሁላችንንም፣ ኸይር ነገር የምናይ፣ ኸይር የምናዳምጥ፣ ኸይር የምናስተላልፍ ያድርገን። በዚህ ሰዓት ኸይር የሚስተላለፍባቸው ሚዲያዎች ባዷቸውን እየዋሉ ነው። ማንም አይከታተላቸውም። ሁሉም ፈሳድና የማይረባ አሉባልታ፣ ውሸት የሚወራበት ቦታ ነው ያለው። ይሄ ሁሉ አላህን ያስቆጣል። ይሄ የሚደራረብብን ሙሲባዎች ሁሉ በራሳችን ወንጀል ብዛት የአላህ ቁጣ እየወረደብን ነው። አላህ ስብሓነሁ ወተዓላ አዛኝና መሀሪ ነውና ይዘንልን። እኛማ ተወንጀላችን መመለስ እንኳ ያቃተን ሰዎች እየተገፋፋን ወደዛው እየገባን ያለ ነው። አላህ ሂዳያ ይስጠን፣ አላህ ሂዳያ ይስጠን። ጀሚአን በዱዓ እንተዋወስ።
ጀዛኪላሁ ኸይረን፣ ለነበረን ቆይታ ከልብ አመሰግናለሁ። ማሻአላህ ተባረካላህ። በሰማነው የምንጠቀም ያድርገን፣ ተግባር ላይ የምናውለው ያድርገን። ለሁላችንም ጥሩ መልእክትና ጥሩ ማስታወሻ ይሆናል ብዬ አስባለሁ። ውድ የተከበራችሁ ቤተሰቦቼ ለዛሬ የነበረን ቆይታ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላሙን ያብዛላችሁ።